ሰላም ጤና ይስጥልኝ። ይህ ጤና ማዕድ የተሰኘ የዩቲዩብ ቻናል ነው። ዶክተር ማሩ እባላለሁ። ዛሬ በተለምዶ የፊንጢጣ ኪንታሮት ስለምንለው ወይም ደግሞ በ medical term ኡ hemorrhoids ስለተባለ ችግር አንዳንድ የጤና መረጃዎችን አካፍላችኋለሁ። ስለዚህ በዚህ ቪዲዮ በዋነኛነት ፊንጢጣ ኪንታሮት ምንድን ነው፣ አጋላጭ የሆኑ መንስኤዎቹ ምንድን ናቸው፣ እንዲሁም ደግሞ ሕክምናው ምንድን ነው የሚሉትን አንዳንድ የጤና መረጃዎችን አካፍላችኋለሁ። የፊንጢጣ ኪንታሮት ማለት እንግዲህ በፊንጢጣ አካባቢ ከሚገኙ የደም ስሮች የሚነሳ እባጭ ወይም ደግሞ የደም ስሮቹ በሚወጠሩበት ጊዜ ወይም ደግሞ በሚያብጥ ሰዓት የሚከሰት ችግር ነው። በፊንጢጣ አካባቢ ከሚነሱ ችግሮች አንዱ ነው። ስለዚህ የተለያዩ ችግሮች ፊንጢጣ አካባቢ ሊነሱ ይችላሉ ማለት ነው። ስለዚህ ችግሩ ምንድን ነው የሚለውን ወደ ሕክምና ተቋም ሄዶ ማረጋገጥ ማወቅ ያስፈልጋል ማለት ነው። ምክንያቱም የፊንጢጣ ችግር ከሆነ ወይም ደግሞ የፊንጢጣ ኪንታሮት ከሆነ ማለት ነው ብዙ ጊዜ ለከፋ ችግር አያጋልጥም፣ እንዲሁም ደግሞ ወደ ካንሰርነት አይቀየርም ማለት ነው። የተለያዩ የፊንጢጣ ኪንታሮት እንግዲህ በሁለት ከፍለን እናያለን። አንደኛው external hemorrhoid የምንለው ወይም ደግሞ የውጨኛው ኪንታሮት የምንለው ነው። ይህም እንግዲህ የተለያዩ ምልክቶች አሉት። ብዙ ጊዜ ምንድነው እባጭ እናያለን። ከዚህ በተጨማሪ የማሳከክ፣ የህመም ስሜት ወይም ደግሞ discomfort እንዲሁም ምቾት መንሳት ያሳያል ማለት ነው። ወይም ደግሞ እነዚህ ምልክቶቹን ያሳያሉ ማለት ነው። Internal ወይም ደግሞ የውስጥ ኪንታሮት የምንለው ደግሞ የተለያዩ grading ኦች አሉት ወይም ደግሞ የተለያዩ የህመም ደረጃዎች አሉት። አራት አይነት grading ኦች አሉት ማለት ነው። Grade 1 የምንለው እንግዲህ ሽንት ቤት በሚወጡበት ሰዓት ወይም ደግሞ በሚቀመጡበት ሰዓት ከሽንት ቤት በኋላ ማለት ነው ብዙ ጊዜ ደም ይታያል። እንዲሁም ደግሞ discomfort ወይም ደግሞ ምቾት መንሳት ሊኖር ይችላል። Grade 2 የምንለው ሽንት ቤት በሚወጡበት ጊዜ፣ በሚያመጡበት ሰዓት ማለት ነው ወደ ውጭ የመውጣት ነገር ይኖራል ማለት ነው። ነገር ግን በራሱ ተመልሶ ይገባል። Grade 3 የምንለው ሽንት ቤት በሚቀመጡበት ጊዜ፣ በሚያመጡበት ሰዓት ይወጣል፣ ነገር ግን በራሱ አይገባም ማለት ነው። ስለዚህ manipulation የምንለው ወይም ደግሞ በእጅ ወደ ውስጥ መግፋት ያስፈልጋል ማለት ነው። ስለዚህ በእጅ ተገፍቶ ወደ ውስጥ መግባት የሚችል ከሆነ የ grade 3 ነው ማለት ነው። Grade 4 የምንለው ከወጣ በኋላ በእጅ ወይም ደግሞ manipulate በማድረግ የሚሆን በራሱ ወደ ውስጥ መግባት የማይችል ከሆነ ይሄ grade 4 እንለዋለን ማለት ነው። የፊንጢጣ ኪንታሮት እንዲነሱ ከሚያደርጉ የተለያዩ አጋላጭ ችግሮች አሉ ማለት ነው። ከነዚህም ውስጥ እንግዲህ አንደኛው የ intra abdominal pressure እንዲጨምር የሚያደርጉ አጋላጭ የሆኑ ችግሮች አሉ። Intra abdominal pressure በሚጨምርበት ጊዜ ወይም ደግሞ ሆድ አካባቢ ያለ ጫና በሚጨምርበት ጊዜ ማለት ነው የፊንጢጣ አካባቢ ያሉ የደም ስሮች እንዲወጠሩ ስለሚያደርግ ወይም ደግሞ እንዲለጠጡ ስለሚያደርግ ማለት ነው። ስለዚህ intra abdominal pressure በሚኖርበት ሰዓት ለፊንጢጣ ኪንታሮት ሊያጋልጥ ይችላል ማለት ነው። እንግዲህ የፊንጢጣ ኪንታሮት ማለት ልክ እግር ላይ የደም vessel ኦች ወይም ደግሞ እግር ላይ የሚወጣጠሩ ስሮች እንደምናየው ወይም ደግሞ ይሄ varicose vein እንደምንለው አይነት ነገር ነው ማለት ነው። ልክ የደም vessel ኡ ወይም ደግሞ የደም ስሩ በሚወጣጠርበት ጊዜ የሚከሰት ችግር ነው። ስለዚህ በ intra abdominal pressure ወይም ደግሞ ሆድ አካባቢ ያለ ጫና በመጨመር ፊንጢጣ ኪንታሮት ሊያጋልጡ የሚችሉ የተለያዩ ችግሮች አሉ። አንደኛው እንግዲህ ለረዥም ጊዜ ሽንት ቤት መቀመጥ ነው። በልምድ ሊሆን ይችላል ወይም ደግሞ በተቅማጥ ወይም ደግሞ የሆድ ድርቀት በሚኖርበት ሰዓት ለረዥም ጊዜ ሽንት ቤት መቀመጥና ማማጥ ሊኖር ይችላል ማለት ነው። በልምድ ስንል እንግዲህ ስልክ እየነካካ ለረዥም ጊዜ ስልክ እየነካካ ሊሆን ይችላል፣ የተለያዩ ነገሮች እያነበብን ሊሆን ይችላል። ለረዥም ጊዜ ሽንት ቤት መቀመጥ ሊኖር ይችላል ማለት ነው። ወይም ለረዥም ጊዜ መቀመጥና ማማጥ አንደኛው ምክንያት ነው ማለት ነው። በሁለተኛ ደረጃ እንግዲህ የሆድ ድርቀት በሚኖርበት ሰዓት እና በተቅማጥ ሰዓት ማለት ነው ማማጥ ሊኖር ይችላል፣ ለረዥም ጊዜ መቀመጥ ሊኖር ይችላል ማለት ነው። ሌላው አጋላጭ ምክንያት ነው ማለት ነው። ሌላው ብዙ ሰዓታትን መቆም ሊሆን ይችላል፣ መቀመጥ ሊሆን ይችላል። በእርግዝና ጊዜ እንግዲህ abdominal intra abdominal pressure እንዲጨምር ስለሚያደርግ፣ ከዚህም በተጨማሪ እንግዲህ በውልደት ጊዜ ወይም ደግሞ ሴቶች በሚወልዱበት ጊዜ፣ በሚያምጡበት ጊዜ intra abdominal pressure ይጨምራል። ከዚህም በተጨማሪ እንግዲህ ፊንጢጣ አካባቢ ያሉ blood vessel ኦች ላይ ጫና ስለሚኖር፣ ጫና ስለሚያሳድር ማለት ነው ለፊንጢጣ ኪንታሮት ያጋልጣል ማለት ነው። ከዚህ በተጨማሪ እንግዲህ ሌላው ውፍረት፣ በተለይም የ central obesity ወይም ደግሞ ሆድ አካባቢ ያለው ውፍረት፣ ተደጋጋሚ የሆነ ክብደት ማንሳት ወይም ደግሞ heavy lifting የምንለው፣ ረዘም ላለ ጊዜ የቆየ ሳል፣ እነዚህ ሁሉ እንግዲህ ለፊንጢጣ ኪንታሮት ሊያጋልጡን የሚችሉ ነገሮች ናቸው። ሌላው እንግዲህ አመጋገብ ነው። አመጋገባችን በተለይም ደግሞ በፋይበር ያልበለጸጉ ምግቦችን በበቂ ሁኔታ ማግኘት ካልቻልን፣ በፋይበር የበለጸጉ ምግቦች ስንል እንግዲህ ቅጠላ ቅጠል ሊሆን ይችላል፣ ፍራፍሬ፣ የተለያዩ ጥራጥሬዎች በተለይም እስከ አሰራቸው ማለት ነው። እነዚህን በበቂ ሁኔታ ማግኘት ካልቻልን የሆድ ድርቀት ስለሚያጋጥም ወይም ደግሞ ለሆድ ድርቀት በማጋለጥ ማለት ነው እንግዲህ የፊንጢጣ ኪንታሮት እንዲከሰት ወይም ደግሞ ለፊንጢጣ ኪንታሮት ያጋልጣል ማለት ነው። ውሃ በበቂ ሁኔታ መጠጣት ያስፈልጋል ማለት ነው። በቀን አንድ ሰው ቢያንስ ከ2 እስከ 3 ሊትር ውሃ ማግኘት ይኖርበታል ማለት ነው። ሌላው አጋላጭ ምክንያት እንግዲህ aging የምንለው ወይም ደግሞ እድሜ እየጨመረ በሚሄድበት ሰዓት የ supportive structure የምንላቸው መሳሳት ይኖራል። Like እንግዲህ supportive structure ወይም ደግሞ soft tissue የምንላቸው muscle መሳሳት ሊኖር ይችላል ማለት ነው። የ muscle መሳሳት፣ መድከም በሚኖርበት ሰዓት ማለት ነው blood vessel ኦች በደንብ ድጋፍ ወይም ደግሞ support ስለማያገኙ በቀላሉ dilate መሆን፣ በቀላሉ መለጠጥ ይኖራል ማለት ነው። ስለዚህ ለፊንጢጣ ኪንታሮት አጋላጭ ከሆኑ ምክንያት ወይም ደግሞ risk factor ኦች ውስጥ እንግዲህ aging ወይም ደግሞ የእድሜ መግፋትም ሌላኛው ምክንያት ነው ማለት ነው። ሕክምናውን በምናይበት ጊዜ እንግዲህ አንደኛው አመጋገብን ማስተካከል ነው። ቢያንስ ከምንመገበው ምግብ ውስጥ በበቂ ሁኔታ በፋይበር የበለፀጉ ምግቦችን ማግኘት፣ በበቂ ሁኔታ ውሃ መጠጣት፣ ከ2 እስከ 3 ሊትር ቢያንስ በቀን መጠጣት ያስፈልጋል ማለት ነው። ሌላው sitz bath ነው። Sitz bath ማለት እንግዲህ ከምስሉ ላይ እንደምናየው ሰፋ ባለ እቃ ውስጥ ትንሽ ውሃ ለብ አድርጎ ማለት ነው ተዘፍዝፎ መቆየት፣ ከ10 እስከ 15 ደቂቃ መዘፍዘፍ። ይህም እንግዲህ inflammation እንዳይኖር ያደርጋል። እንዲሁም ደግሞ የህመም ስሜትን ይቀንሳል ማለት ነው። በተለይ ወደ ውጭ የሚወጣ ከሆነ ማለት ነው የህመም ስሜትን ይቀንሳል፣ inflammation እንዳይኖር ያደርጋል ማለት ነው። ስለዚህ በተለይም ከሽንት ቤት በኋላ ቢሆን ይመረጣል ማለት ነው። በቀን ከ2 እስከ 3 ጊዜ ወይም ደግሞ ከሽንት ቤት በኋላ ከተጸዳዱ በኋላ ለብ ባለ ውሃ መዘፍዘፍ ያስፈልጋል ማለት ነው። ሌላው በአግባቡ ንጽህናን መጠበቅ ነው። ይሄም እንግዲህ ከተጸዳዱ በኋላ ሁሌም ቢሆን በውሃ መታጠብ ይመከራል። ካልተቻለ፣ ማግኘት ካልቻሉ ለስላሳ የሆኑ የንጽህና መጠቀሚያዎችን መጠቀም፣ clean ማድረግ፣ ማጽዳት እንዲሁም ደግሞ ማድረቅ ያስፈልጋል ማለት ነው። ሌላ የሆድ ድርቀትን ማስወገድ ያስፈልጋል ማለት ነው። የሆድ ድርቀትን ለማስወገድ እንግዲህ አንደኛው የሽንት ቤት ለረዥም ጊዜ በበቂ ሁኔታ ውሃ መጠጣት፣ በፋይበር የበለፀጉ ምግቦችን መመገብ ያስፈልጋል ማለት ነው። ሽንት ቤት ለረዥም ጊዜ መቀመጥና ማማጥን ማስወገድ ሌላው አንደኛው እንደ ሕክምና የሚወሰድ ቴክኒክ ነው ማለት ነው። ማስወገድ ያስፈልጋል። ይህም እንግዲህ መደበኛ የሆነ የሽንት ቤት መጠቀሚያ ጊዜ ማበጀት ወይም ደግሞ እንዲኖር ማድረግ ያስፈልጋል። የሆድ ድርቀት ካለ ለምሳሌ የሆድ ድርቀት ማስወገድ፣ የሆድ ድርቀትን ለማስወገድ እንግዲህ እንቅስቃሴዎችን መስራት፣ በፋይበር የበለፀጉ ምግቦችን መመገብ፣ ውሃ በአግባቡ በመጠጣት የሆድ ድርቀትን ማስወገድ ያስፈልጋል ማለት ነው። በዚህም ካልተሻለ እንግዲህ የተለያዩ በሕክምና የሚታዘዙ laxative የምንላቸው ለአጭር ጊዜ የሚታዘዙ መድኃኒቶች አሉ። እነሱን መውሰድ ያስፈልጋል ማለት ነው። ከዚህ በተጨማሪ እንግዲህ ወደ ሕክምና በመሄድ የተለያዩ የሚቀቡ ወይም ክሬሞች አሉ። እነሱን መጠቀም፣ ለ short ለአጭር ጊዜ የሚሰጡ እንግዲህ ክሬሞች አሉ። ከዚህ በተጨማሪ anti-pain መውሰድ ያስፈልጋል ማለት ነው። ስለዚህ በተለይም ደግሞ grade 3፣ grade 4 የምንለው ከሆነ፣ ህመሙ እየጨመረ የሚሄድ ከሆነ ወደ ሕክምና በመሄድ የሕክምና ባለሙያ ማማከር እና መታከም ያስፈልጋል ማለት ነው። ምክንያቱም surgery ሁሉ ሊያስፈልግ ይችላል ማለት ነው። ስለዚህ የዛሬው ቪዲዮ ይሄን ይመስላል። ቪዲዮ ጠቃሚ ነው ካገኛችሁት ለሌሎች እንዲደርስ like፣ share and subscribe በማድረግ ለሌሎች እንዲደርሱ አድርጉ። Thank you፣ እናመሰግናለን።